አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰበር ዜና። ከኢትዮጵያዊነት እሴት ያፈነገጡ ተግባራትን የሚሰሩ ዩቱበሮች በፖሊስ ቁጥጥር ስር ዋሉ። የቅን ልቦች የተባለ ድርጅት በየካ ፖሊስ መምሪያ ጋር በመተባበር አንድ ሕፃን ለሰይጣን ሊሰዋ ሲል ደረስንበት፣ ከዚህ በፊት 1000 ሕፃናትን ሰውቻለሁ የምትል ሴትን በቪዲዮ ሲያሳዩ የነበሩ፣ እንዲሁም ከ3 ዓመት የማይበልጥ ሕፃን ደም እያጠጡ ለመሰዋዕትነት እያሳደጉ እንዳሉ የሚያሳይ ቪዲዮ ሲሰሩ የነበሩ፣ ሶስተኛ አባት ልጁን ደፈራት፣ ወንድም እህቱን ደፈራት፣ አስረገዛትና ከባህልና ከሴቶቻችን ባፈነገጠ መልኩ ዘግናኝ ቪዲዮዎችን እየሰሩ በተለያዩ የውጭ ሀገራት ቋንቋ እንዲተረጎምና በአረብ ሀገራት ሞግዚትነት የሚሰሩ ኢትዮጵያውያን በስጋት እንዲታዩ የሚያደርጉ ቪዲዮዎችን ሲለቁ የነበሩት በቁጥጥር ስር ውለዋል። እነዚህ ዩቱበሮች በየካ ክፍለ ከተማ ወረዳ 8 መገናኛ አካባቢ በአቶ አማረ አብርሃምና ቤተሰቦቹ 8ኛ እና 13ኛ ፎቅ ላይ መቀመጫቸውን በማድረግ በ10 ባላነሱ ቻናሎች በመጠቀም የቻናሎቹ ዝርዝርም ታውቋል። ሮሂ ልዩነት፣ አዲስ ዓለም፣ ዘይቤ ህይወት፣ ጣዕም እይታ፣ ክህሎት እንዲሁም ሲንግል ዩኒክ የሚሰሩ ስድስት የቻናሉ ባለቤቶችና ሰራተኞች በቁጥጥር ስር ፖሊስ አውሏቸዋል። እንዲሁም ዛሬም እንደዚህ እኩይ ተግባራት የተመለመሉ ሶስት ወጣቶች በየካ ፖሊስ መምሪያ አባላትና በቅን ልቦች አስተባባሪነት በቁጥጥር ስር መዋላቸውን ከድርጅቱ የተገኘ መረጃ ያመለክታል። ከእውነት የራቁ መሰረት ቢስ የፈጠራ አስጸያፊ ወሬዎችን እየፈበረኩ በማሰራጨት ህዝቡን ደህንነትን ስጋት ላይ የሚጥሉ ዩቱበሮች በቁጥጥር ስር መዋል መጀመሩን የአዲስ አበባ ፖሊስ አስታወቀ። በየካ ክፍለ ከተማ ወረዳ 8 አማረና ቤተሰቦቹ በተባለ ህፃን ላይ ቢሮ ተከራይቶ የተለያዩ ዩቱብ ገጾችን በመክፈት ማህበረሰቡ ስነ ልቦና የሚጎዱ የፈጠራ ታሪክ በማሰራጨት የተጠረጠሩ ስድስት ግለሰቦች በህዝብ ጥቆማና በፖሊስ ባደረገው ክትትል ተይዘው በየካ ክፍለ ከተማ ፖሊስ መምሪያ ምርመራ እየተጣራ ይገኛል። በቁጥጥር ስር ከዋሉት መካከል መቅደስ መብራት መኮንን የተባለች ግለሰብ ሮሂ ልዩነት፣ ጣዕም፣ አዲስ ዓለም፣ ዘይቤ ህይወት እይታና ዩኒት ህይወት የተባሉ ዩቱብ ገጾችን በመክፈት በስራ አስኪያጅነት ስትመራ የነበረች ናት ተብሏል። ብሩክ ወርቅነህ ጌታ ሰው የተባለ ግለሰብ ደግሞ ገጾቹን በምክትል ስራ አስኪያጅነትና በአስተባባሪነት ሲመራ የነበረ ሲሆን፣ ናትናኤል አበራ በቀለ፣ ኢየሩሳሌም አስማረ ምህረትና ያሲን ቲጋ የተባሉ ግለሰቦች ደግሞ በፕሮግራም አቅራቢነት እንዲሁም ናትናኤል ዮሐንስ አሸንፍ በካሜራ ባለሙያ ሲሰሩ የነበሩ መሆናቸው ተገልጿል። ከላይ ከተጠቀሱ ስምንት ዩቱብ ገጾች በተጨማሪ ክህሎትና ሲንግል የተባሉ ሌሎች ሁለት ዩቱብ ገጾች በዚያው ህንፃ ላይ የፈጠራ ወሬ ሲፈበርኩ እንደነበር ተጠቁሟል። ፖሊስ ከህዝብ በደረሰው ጥቆማና ባደረገው ክትትል ተጠርጣሪዎችን በቁጥጥር ስር ካዋለ በኋላ ተከራይተው በሚሰሩበት ህንፃ 8ኛና 13ኛ ፎቅ በሚገኘው ቢሮአቸው ላይ በህግ አግባብ ባደረገው ብርበራ የፈጠራ ወሬ ለመቅረጽ እና ለማሰራጨት የሚጠቀሙባቸው የኤሌክትሪክ እቃዎች ተይዘዋል። ግለሰቦቹ መረጃውን ለማሰራጨት የሚያስችል ከሚመለከተው አካል የተሰጠ ህጋዊ ማረጋገጫም ሆነ ፍቃድ እንደሌላቸው በምርመራው ሂደት መረጋገጡንም አስታውቋል። በየካ ክፍለ ከተማ ፖሊስ መምሪያ የተገኘው መረጃ ያመለክታል። እነዚህ ተጠርጣሪዎች ሀሰተኛና የፈጠራ ወሬዎችን የሚሰራጩ ታሪኩን የሚተውኑላቸው ግለሰቦች በገንዘብ በመክፈል ሲሆን፣ በወቅቱ ጉዳዩን በጥልቀት ሳይረዱና መረጃው ሳይኖራቸው የማያውቁትን ፈጠራ ታሪክ ሊሰሩ ለቀረጻ ስራ የተጠሩ ሌሎች ሶስት ሰዎች በፖሊስ ተይዘዋል። መሰል ውሸትን ታሪኮችን ቀልብ የሚሰብር መልኩ የሚያቀናብሩ የሚያሰራጩት ማህበረሰቡ ላይ መደናገር የሚፈጥሩ ሌሎች ግለሰቦችም ተለይተው የታወቁና በቁጥጥር ስር ለማዋል ክትትል ስራው ተጠናክሮ እየቀጠለ መሆኑን የአዲስ አበባ ፖሊስ ገልጿል። ህብረተሰቡ እንዲህ አይነት ከባህልም ሆነ ከስነ ምግባር ያፈነገጡ ተግባራትን፣ ወሬዎችን በተለያዩ ማህበራዊ ሚዲያ በሚመለከት ወቅት ገጾችን መከተል እንዲቆጠብ እና ሌሎች መረጃዎችንም ትክክለኛነትን በማረጋገጥ ራሱን በአስፈላጊ ከአላስፈላጊ መደናገር እንዲጠብቅ የአዲስ አበባ ፖሊስ መልእክቱን አስተላልፏል። ለነበረን ቆይታ እናመሰግናለን። Like፣ share፣ subscribe ያድርጉ።